ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተለያይተናል ማለት ነው። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ እንግዲህ ኢንስታግራም ላይ ነው። ኢንስታግራም አብዛኛው ጊዜ ብዙ ሰዎች ይጠቀሙታል ማለት ነው። ኢንስታግራም ላይ የተለያዩ መልእክቶችን ይጽፋሉ፣ ያደርሳሉ፣ ወይም አለበስተቀር የተለያዩ መረጃዎችን ኢንስታግራም ላይ ገብተው ያያሉ ማለት ነው። ኢንስታግራም በምንከታተልበት ሰዓት የመጀመሪያ አይናችን እየተጎዳ ያለበት መንገድ አለ። ኢንስታግራም ውስጥ ገብተን እንግዲህ አይናችንን እየጎዳን ስላለ እንዴት አድርገን dark mode አድርገን መጠቀም እንችላለን ለምትሉት ነገር ይዤላችሁ መጥቻለሁ ማለት ነው። ኢንስታግራም ውስጥ ገብተን እንዴት dark mode አድርገን መጠቀም እንደምንችል አሳያችኋለሁ ማለት ነው። ሁለተኛው ደረጃ እንግዲህ አብዛኛው ጊዜ ኢንስታግራም ላይ የተለያየ ፎቶችን ስንለቅና የተለያየ መረጃዎችን ስንለቅ አብዛኛው ጊዜ ለሰዎች አልደርስልን እያለ ነው፣ ለሰዎች አላየነውም እያሉን ነው የሚለውን ነገር እንዴት አድርገን ነው setting ኡን ማስተካከል የምንችለው የሚለውን ነገር እናያለን ማለት ነው። ምክንያቱም አንድ የምንፈልገው መረጃ ወይም የምንፈልገውን ፎቶግራፍ ሊሆን ይችላል፣ የስራ ማስታወቂያም ሊሆን ይችላል ማለት ነው። ወይም አሊያ በስተቀር እኛ ህዝብ ዘንድ እንዲደርስ ሁሉም የኢንስታግራም ተጠቃሚዎች ጋር እንዲደርስ የምናደርግበትን መንገድ እንዴት አድርገን generate ማድረግ እንደምንችል እሱ እናያለን ማለት ነው። ወደ ሶስተኛውና መጨረሻው ደረጃ ላይ ስንሄድ ደግሞ ኢንስታግራም ላይ የሚለቀቁ ቪዲዮዎችና የሚለቀቁ ፎቶዎችን በራሱ ጊዜ download እያደረገ ለተቸገራችሁና እንዲሁም እኛ ሳንፈልግ አጠቃላይ download እያደረገ ስልካችንን እየሞላ ካለ በምን አይነት መንገድ ማቋረጥ እንደምንችል እናያለን ማለት ነው። እነዚህ የኢንስታግራም ሶስቶችን ወሳኝ የሆኑ method ኦችን እናያለን ማለት ነው። ወደ ዋናው ፕሮግራም ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ በድጋሚ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን እንሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንግዲህ መግቢያው ጋር እንደሰማችሁት እነዚህ የኢንስታግራም ሶስት ወሳኞች setting እንዴት እንደምናስተካከል እናያለን ማለት ነው። የመጀመሪያው ደረጃ እንግዲህ ምንድነው የምናደርገው? እንደዚህ የስልካችን application እንደዚህ በመፈለግ ኢንስታግራም የሚል ከፈለግን በኋላ እንገባለን ማለት ነው። እኔ ጋር እንደምታዩት እዚህ ጋር ከመጀመሪያው ደረጃ ላይ ያለው ወይም desktop ላይ አለ ማለት ስልክ desktop ላይ አለ። ስለዚህ ምንድነው አድርገው የመጀመሪያው ደረጃ እንግዲህ ኢንስታግራምን እንከፍተዋለን ማለት ነው። ኢንስታግራምን ከከፈትነው በኋላ ወደዚህ ወደ ታች አካባቢ እናገኛለን የራሳችን profile አለ ማለት ነው። ወደዚህ ወደ ታች አካባቢ የራሳችን profile አለ። Profile ኣችንን እንነካዋለን። እንደዚህ profile ኣችንን ከነካን በኋላ በቀጣይ ወደዚህ አካባቢ እንደምታዩት የሶስት ሰረዝ ምልክት አለ ማለት ነው። እሱን የሶስት ሰረዝ ምልክት እንነካለን። ሶስት ሰረዝ ምልክት ከነካን በኋላ እንደዚህ search ሲያደርግልን ከቆየ በኋላ ወደታች እንደዚህ ሸርተት እናደርግና ወደታች አሁንም አካባቢ እንደዚህ እንፈልጓል ማለት ነው። Accessibility የሚል እንፈልጋለን። Accessibility የሚል እስከምናገኝ ድረስ ወደታችና ወደ ላይ scroll እናደርግና accessibility የሚል ስናገኝ አሁን እዚህ ጋር ላይ accessibility የሚል አግኝቻለሁ ማለት ነው። ስለዚህ ይህንን accessibility የሚለውን እነካለሁ። Accessibility የሚለውን ከነካው በኋላ እዚህ ጋር dark mode የሚል እናገኛለን ማለት ነው። ይሄ dark mode ምንድነው የሚያገለግለን? ስልካችን ጋር እንደዚህ ነው። አሁን እንደምታዩት በነጭ ነው የምጠቀመው ማለት ነው። ኢንስታግራምን በነጩ ስጠቀመው በተለይ ማታ ወይም ሌሊት በሚሆንበት ሰዓት ላይ ስልካችን ነጭ ከመሆኑ አንጻር ለአይናችን ትኩረት ስንሰጠው አይናችንን የነጩ ወይም የስልካችን ጨረር reflect አድርጎ አይናችንን የሚጎዳበት መንገድ አለ ማለት ነው። አይናችን እንዳይጎዳ ወይም አይናችን ሌላ አደጋ ውስጥ እንዳይገባ ከፈለግን በዚህ dark mode አድርገን መጠቀም እንችላለን ማለት ነው። ስለዚህ የመጀመሪያ ምንድነው accessibility ውስጥ ከገባን በኋላ dark mode እንዴት እናደርጋለን የምትሉ እዚህ ጋር አለላችሁ ማለት ነው። እዚህ ጋር dark mode የሚለውን አንድ ጊዜ እንነካለን። Dark mode የሚለውን አንድ ጊዜ ከነካን በኋላ እዚህ ጋር ሶስት አይነት መንገዶች አሉ ማለት ነው። የመጀመሪያው ደረጃ ምንድነው? On የሚል አለ ማለት ነው። On የሚለውን አለ፣ ከዛ off የሚል አለ፣ ከዛም በኋላ system default የሚል አለ ማለት ነው። ስለዚህ እኛ የምንጠቀመው ምንድነው? On ነው የምናደርገው። Dark mode አድርገን ለመጠቀም ስንፈልግ አይናችን እንዳይጎዳ ስለምንፈልግ dark mode እናደርገዋለን። ስለዚህ እሱን dark mode በምናደርግበት ሰዓት እንደዚህ ጥቁር ይሆንልና ማለት መጠቀም እንችላለን ማለት ነው። ስለዚህ በ dark mode አድርገን መጠቀም አለብን። Dark mode አድርገን መጠቀም የምንችልበት አለ ማለት ነው። አይናችን ከብዙ ነገር አይጎዳም፣ ከብዙ ወይም ከጉዳት መቆጠብ እንችላለን ማለት ነው።
ወደ ሁለተኛው ደረጃ ስንመለስ ደግሞ ምንድነው፣ አብዛኛው ጊዜ ኢንስታግራም ላይ የምንለቃቸው ጽሁፎችና የምንለቃቸው ምልክቶች አሊያ በስተቀር ደግሞ ፎቶች፣ ቪዲዮዎች ሊሆን ይችላሉ። ወይም በጽሁፍ መልኩ ኢንስታግራም ላይ የተለያዩ ምልክቶችን ልናስቀምጥ እንችላለን። ስለዚህ የተለያዩ ምልክቶችን ስናስቀምጥ ለኢንስታግራም ተጠቃሚዎች በሙሉ generate አድርጎ ኢንስታግራም ለሁሉም ሰው እንዲያደርስልን ወይም እንዲደርስ የምናደርግበት ቀላል ዘዴ አለ ማለት ነው። አብዛኛው የተለያዩ መንገዶችን ተጠቅመን ኢንስታግራም ላይ የምንለቃቸው ነገሮች ለህዝቡ ሲደርስ አናይም ብላችኋል። እሱ ቀላል method አለው ማለት ነው። ሁሉም ሰው ላይ generate አድርጎ እንዲያደርስልን እንፈልጋለን። ስለዚህ የመጀመሪያው ደረጃ እንደዚህ ስልካችን ከገባን በኋላ ኢንስታግራም ላይ እንገባለን ማለት ነው። ኢንስታግራም ላይ እንደዚህ ከገባችሁ በኋላ ምንድነው እዚህ አካባቢ እንደምታዩት የፎቶግራፋችን ወይም አሊያ በስተቀር profile ምልክታችን አለ ማለት ነው። እሱ ጋር ተመልሰን እንገባለን። እዚህ ጋር profile ምልክታችን ውስጥ ከገባን በኋላ እንደዚሁ እንገባለን። ከገባን በኋላ እዚህ አካባቢ እንደምታዩት እንደቀደሙ ወደዚህ አካባቢ እንደምታዩት ሶስት ሰረዝ ምልክት አለ ማለት ነው። እሱን ሶስት ሰረዝ ምልክት እንነካዋለን። ሶስት ሰረዙን ከነካን በኋላ ወደታችና ወደ ላይ scroll በማድረግ ምን የሚል accessibility የሚል እዛው እንፈልጋለን። Accessibility የሚለውን ከፈለግን በኋላ እሱን እንነካለን። Accessibility የሚለውን ከነካን በኋላ እዚህ ጋር caption የሚለውን እዚህ ጋር እንደምታዩት አለ። የ caption ማለት ራሱን የቻለ setting ማለት ነው። Caption የሚለውን አንድ ጊዜ እንነካዋለን። Caption የሚለው ከነካም በኋላ እንግዲህ እዚህ ላይ ያለች አንድ setting አለች ማለት ነው። እቺ setting የምታገለግለው ለምንድን ነው? ፎቶችንና እንዲሁም ጽሁፎችን ወይም ቪዲዮችን የምንለቃቸው አጠቃላይ ሀሳብና መረጃ ለኢንስታግራም ተጠቃሚዎች በሙሉ generate አድርጎ ለሁሉም ሰው ተደራሽ እንዲሆን ያደርጋል ማለት ነው። ስለዚህ ምንድነው የምናደርገው? እዚህ ጋር ኢንስታግራማችሁ ላይ ከገባችሁ በኋላ በዚህ በገባሁበት መንገድ አድርጋችሁ እዚህ ጋር የምታዩትን እዚህ ያለችትን off የሆነችትን setting on ታደርጓታላችሁ ማለት ነው። እናንተ ጋር off ሆና ነው የምትገኘው፣ እኔ ጋር ስለዚህ on አርጋታል ማለት ነው። On ሳረጋት እንግዲህ አጠቃላይ ሁሉም ሰው የኢንስታግራም ተጠቃሚዎች ላይ በሙሉ የምለቃቸው ፎቶዎች፣ የምለቃቸው ቪዲዮዎች፣ የምለቃቸው ጽሁፎች በሙሉ generate አድርጎ ኢንስታግራም ለሁሉ ሰው ተደራሽ ያደርግልኛል ማለት ነው። ስለዚህ የምንፈልጋቸውን ሀሳቦች፣ ዝርዝር ሀሳቦችን ሙሉ ለሙሉ ስንጽፍ ወይም ስንለቃቸው ለሙሉ አጠቃላይ የኢንስታግራም ተጠቃሚዎች ሙሉ ለሙሉ ተደራሽ ያደርግልናል ማለት ነው። On ካረግናት በኋላ ተመልሰን እንወጣለን ማለት ነው። ሶስተኛውና ወደ መጨረሻው ደረጃ ስንሄድ ኢንስታግራም ላይ የሚለቀቁ ቪዲዮችንና እንዲሁም ፎቶችን በራሱ ጊዜ download እያደረገ ተቸግራል ለምትሉ ነው ማለት ነው። በራሱ ጊዜ download እያደረገ ለምትቸገሩ ወይም ስልካችሁን ለሚሞላባችሁ ወይም አሊያ በስተቀር አጸያፊ ነገሮችን ኢንስታግራም ላይ ሲለቀቁ ቪዲዮችና ፎቶችን download እያደረገ ለምትቸገሩ ሰዎች ምንድን ነው የምናደርገው? የመጀመሪያው ደረጃ ኢንስታግራም ላይ እንገባለን። ኢንስታግራም ላይ ከገባን በኋላ እንደዚህ search ሲያደርግ ከቆየ በኋላ በራሱ ጊዜ ኢንስታግራም ይከፍትልናል ማለት ነው። ራሱ ከከፈተልን በኋላ ምንድን ነው የምናደርገው? እዚህ አካባቢ እንደ ቅድሞ እንደምታዩት እዚህ አካባቢ ላይ ምንድን ነው እዚህ ላይ እንደምታዩት የራሳችን profile ምልክት አለ ማለት ነው። Profile ኣችን እንነካለን። እንደዚሁ ከነካን በኋላ እዚህ አካባቢ ሶስት ሰረዝ ምልክት አለ ማለት ነው። ይሄንን የሶስት ሰረዝ ምልክት እንደዚህ እንነካዋለን። ሶስት ሰረዙን ከነካን በኋላ እንደዚህ ወደታችንና ወደ ላይ scroll በምናደርግበት ሰዓት ወደ ላይ scroll በማድረግ ምን የሚል እናገኛለን? Download የሚል እንፈልጋለን፣ ወይም አሊያ በስተቀር archiving and downloading የሚል እንፈልጋለን፣ ወይም አሊያ በስተቀር download የሚል ልናገኝ እንችላለን። ስለዚህ ምንድን ነው የምናደርግ? እንጂ እኔ ጋር archiving and download የሚል አገኘው ማለት ነው። Archive የሚል አግኝቻለሁ። ይችኛትን እንግዲህ ባገኘሁበት ምክንያት እሱን እነካለሁ ማለት ነው። እሱን ስነካው እንግዲህ እንደዚህ የተለያዩ ዝርዝር ሀሳቦች ይመጣሉ ማለት ነው። በራሱ ጊዜ download እያደረገ ለምትቸገሩ ሰዎች እዚህ ጋር አለላችሁ ማለት ነው። Save storage and gallery የሚለው ጋር እናንተ ጋር on ከሆነ off ታደርጉታላችሁ ማለት ነው። ምንድነው ይሄኛው ማለት? አጠቃላይ ቪዲዮችና ፎቶችን እንዲሁም እንደ አጠቃላይ ኢንስታግራም የሚለቀቆች በሙሉ download እያደረገ ተቸግራችኋል ማለት ነው። ይሄንን download በሚያደርግበት ሰዓት አንደኛ መጀመሪያው ደረጃ ስልካችሁ ጋላሪያችሁ እየሞላ በፍጥነት ትቸግራላችሁ ማለት ነው። ቪዲዮችን download በሚያደርግበት ሰዓት በርካታ ረጅም የሆኑ ቪዲዮዎች ሊለቀቁ ይችላሉ፣ ወይም አሊያ በስተቀር ደግሞ የተለያዩ ነገሮች ሊለቀቁ ይችላሉ። ይሄኛው እናንተ ጋር on ነው ማለት ነው። እናንተ ከዛ on ከሆነ off ታደርጉታል ማለት ነው። እዚህ ጋር off አድርጉት። Off ታደርጋችሁት። ከዛ ውጭ ደግሞ የተለያዩ ፎቶችን ደግሞ እንዳጠቃላይ download እያደረገ ከተቸገራችሁ ደግሞ እዚህ ጋር ምን ይላል? Save original photo የሚል አለ። እሱንም on ከሆነ off ታደርጉታላችሁ። እዚህ ጋር የእናንተ on ነው የሚሆነው፣ off ታደርጉታላችሁ። አላ በስተቀር ደግሞ እንዳጠቃላይ live ላይ የሚተላለፉ ነገሮችን ደግሞ save እያደረገ ከተቸገራችሁ እንዳጠቃላይ ሙሉ ለሙሉ እዚህ ጋር live የሚለውን off ታደርጉታላችሁ። አጠቃላይ እዚህ ጋር ያሉ ወደ አራት የሚሆኑ setting ኦች አሉ። አራቶችን setting በሙሉ off አድርገን መጠቀም አለብን ማለት ነው። እናንተ ላይ off አድርጋችሁ ከጨርሳችሁ በኋላ ትመለሳላችሁ ማለት ነው። ስለዚህ ከዚህም በኋላ ስልካችሁ ላይ download እያደረገ የምትቸገሩበት አንዳችም ነገር እንደሌለ ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የኢንስታግራም ሶስት ወሳኝ setting ኦችን ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ።